ክፍል 1 የፍቅር ቅጣት ይላል። የፍቅር ቅጣት ምን አይነት ድራማ እንደሆነ ማወቅ ለምትፈልጉ፣ ምን አይነት ታሪክ እንደሆነ ማወቅ ለምትፈልጉ comment ላይ አስቀምጡልኝ። አይ ድምፁን እንፈልጋለን ካላችሁ comment ላይ አስቀምጡልኝ። ታሪኩ ምን መሰላችሁ? ታሪኩ ባልና ሚስት ነበሩ። በባልና ሚስት መሀል ሌላ ሰው መጨመሩ ነው። እንግዲህ የእኛ ህይወታችን በዚህ ይቀጥላል ማለት ነው። እንደዚህም አይነት ህይወት አለ። በመጀመሪያ ታሪካቸው ምን ነበረ? ባልና ሚስት ናቸው። ባልና ሚስት አንዱ ባሏ የሚስቷ ባል field ይሄዳል። Field በሚሄድ ሰዓት፣ የባሏ ሚስት field በሄደ ሰዓት field የሄደው ሄደዋል ብላ ሌላ እጮኛ መያዟ ነው። እጮኛዋም ተመልሶ ሲመጣ ሚስቱ ከሌላ ሴት ጋር ሆና ታገኘው። ሚስቱን ከሌላ ወንድ ጋር፣ እዛውም ከገዛ ወንድሙ፣ ከገዛ ቤተሰቡ ጋር ያገኛታል። ከገዛ ጓደኛው መኝታ ቤት ያገኛታል። ከዛ ይሄ field የሄደው ተመልሶ መጥቶ ከገዛ ሚስቱ ጋር ሌላ ወንድ ሲያይ ምን ያደርጋል? እዛውም አልወጋውም። አይቶ ብቻ ተመልሶ ይወጣል። መኝታ ቤት ሲመጣ እሷ ከሌላ ወንድ ሆና አይቷት ተመልሶ ይወጣል። እናም ተናደደ። ከዛ ግራ ገባቸው። ተመልሶ ሲመጣ እነሱ ምን ያደርጋሉ? እሱ ተመልሶ ሌላ ቤት ሲወጣ ከሳሎን ሲያዩ ሲያጡት እነሱ ውስጥ ገብቶ ተቀረ አንተ አንቺ ውጭ አንተ ውጣ ሲል እሱ ሌላ ቦታ ሄዶ ይጠብቃቸዋል። ከዛም በመጨረሻ ላይ እሱ ከቤት ይወጣል። እሱ ከወጣ በኋላ እነሱ ሲወጡ ሲያጡት ከቤት ልብሳቸው ቀይሮ ወደ ሌላ ሆቴል፣ ሌላ ካፌ ሄዶ ቁጭ ይላሉ፣ ይወያያሉ። እውነትም አይተኸዋል እንዴ ስትል አላየኸውም ወይስ እኔ ነኝ ያየሁት ትለዋለች። ኧረ አይቼዋለሁ ባይኔ ይላታል። ኧረ እሱ አይደለም መንፈሱ ይሆናል ትለዋለች። ይከራከራሉ። ከዛም መጨረሻ ላይ ምን ያደርጋሉ? እነሱ ካፌ ሄዶ ቁጭ ባሉበት ሰዓት ይደውላል። ባልኳ የት ነሽ? እቤት አላየሁሽም ተመልሻለሁ ሲላት፣ እንዴ ተመልሰሃል እንዴ? አዎ ትንሽ ውጭ ወጥቼ ነው ምናምን ስትለው ነይ ተመለሽ ቤት ነይ አላት። ተመልሳም ትመጣለች። የሚገርማችሁ ነገር አንሺው አንሸ አንሰ አንሺው አንሺው ስልክ ማንሳት አትፈልግም። ግድ ሆኖባትም ታነሳለች። ምክንያቱም እሷ የምትፈልገው እሷ ግን ከእሱ ጋር ከዛ የሆነ ቦታ ነበር ነይ ሲላት ካላት በቃ ሂጅ አንድ ላይ አይ ለምን ትሄዳለህ? ለምንድን ነው እኔ ሂጅ ሂጅ የምትለኝ ሲላት አትፈልገኝም እና ነው ወይስ ከእኔ ጋር ዝም ብለህ ነው የምትማግጠው ስትል እንደሱ እኮ አይደለም፣ እኔ እወድሻለሁ አፈቅርሻለሁ፣ ግን አንቺ ብቻሽ ነው መሄድ ያለብሽ ይላታል። ስለዚህ አንቺ ብቻሽ መሄድ አለብሽ፣ እኔ ግን ቅርብ ቦታ ሆኜ አካባቢ ሆኜ እጠብቅሻለሁ ይላታል። ስለዚህ አንቺ የግድ መሄድ ስላለብሽ ሂጂ ይላታል። እሷም ደግሞ ካላስ በቃ እኔ እንደዛ ከሆነ እኔ እሄዳለሁ፣ አንተ እዚህ ሆነና ጠብቀኝ እና ከአጠገቤም እንዳትርቅ፣ ምክንያቱም የሆነ ብዙ ቦታ አትራቅ፣ ምን እንደሚያደርገኝ እጅ እጋፈጣለሁ ትላለች። ምክንያቱም እኛ ያላደረግነው ነገር አይደለም፣ ሁሉንም አይተነዋል፣ አይቶናል ማለት ነው። ስለዚህ ምንም የሚያደርገኝ ከሆነ አንተ ግን ከኔ መሸሽን ትተህ ይሄንን ሁሉ እንትን ብለኸኝ የምትርቅ ከሆነ okay ትላለች። ከዛም እናደዳል። ከዛ መጨረሻ ላይ ሲቆርጥላቸው ምን ያደርጋሉ? አንቺ ሂጂልና ትሄዳለች። ችግራቸው ግን እሱም ሚስት አለው፣ እሷም ሚስት አላት፣ እሷም ባል አላት፣ እሱም ሚስት አለው። ግራ ይገባቸዋል ሁለቱም። እሷም ባሏ ቢያውቅ የእሷም ሚስት ብታውቅ አስቸጋሪ ነው። ስለዚህ አሁን ውሳኔያችን አንቺ ሄደሽ ተጋፈጭ፣ እኔ ከጎንሽ ሆኜ አዳምጣለሁ ይላል። ትሄዳለች። ባልየዋ ስትደርስ ቤቷ ስትደርስ በፍቅር ይቀበላታል። ምንም እንዳላይ እንደዚህ አይነት ወንድ ሳለ ምንም እንዳላገች እንዳታውቅ ይፈልጋል። እሱ አይቷት እንዳልሄደ እንድታውቅ ያደርጋታል። ምክንያቱም በአንድ አይነግራትም። እሷ ተመልሳ ቤት መጥታ ላይ በጣም ፈርታለች። ማግባትም እያቃታት ነው። ግራ ገብቷታል። ይሄ ትምህርት ነው ብላችሁ ለሀበሻዎች አታስተምሩ። ባልየው በጣም ጥረት እያደረገ ነው እሷን ለመንከባከብ። እሷ ግን እንዴ አላየም አይቶኛል እያለ እውነት ነበረ። በቃ ፈርታ ላይ ታስነቃለች። ምን ሆነሽ ነው ተጨንቀሻል? ለምን እንደዚህ ሲላትም ግልጸኛ አይደለችም፣ አትናገርም። ግን መታጠብ አለብኝ ውጭ ስለነበር ጓደኛ እያለች ታስጨንቀዋለች። Class ምንም እንደማያረጋት ምን እንደሚያረጋት አታውቅም። ፈርታለች። እንግዲህ ሻንጣውን መላለስና እኔ ምግብ አዘጋጅልሻለሁ አንቺ ገብተሽ ታጠቢ ሂጂ እረፊ ይላታል። ገብቶ ምስት ለምታዘጋጅ ምግብ እንኳን እሱ አዘጋጅቶ ያጠብቃት፣ ይቀርባታል፣ ቢላታል፣ ይንከባከባታል። ግን እሷ ጥርጣሬ ላይ ናት አሁን። ምክንያቱም አግኝቶኛል ለምን ይንከባከበኛል ትላለች። ከዛ ሄዳ እሷ class ላይ ትተኝና ምን ታደርጋለች? ተወኝ ትላለች። አይተው ታየውና ትመለሳለች። ከዛም እሱ እንደሚሰራ ታይና ወደ class ሄድና ምን ብታደርግ ጥሩ አልጋዋ ላይ ትተኛ ትሄድና የሆነ ነገር ትታጠብ ምን ትልና ከዛ በኋላ በቃ እሱ ጋር ተመልሳ ነው የምትመጣው። ሲሰራ ታየዋለች። እሱ እያዘጋጃጀ ነው። እንግዲህ ምግብ ቀርቧል። እንዴት እንደሆነ ባላውቅም ይብሉ አይብሉ አላውቅም። ድምፁን የምትፈልጉ ሰዎች ካላችሁ comment ላይ አስቀምጡልኝና ድምፁን በትንሹ አድርጌ እንዲለቅላችሁ እንደሚለቅላችሁ ተስፋ አለኝ። ምክንያቱም ደስተኛ ከሆናችሁ ቪዲዮውን ከተመቻችሁ ድምጽ ጨምራለሁ ማለት ነው። የኔ ድምጽ ብቻ ሳይሆን የእነሱንም ድምጽ የምትፈልጉ comment ላይ አስቀምጡልኝ። ይቅርታ ባይዞ እየነካው ነው እኔ ራሴ። እንግዲህ ባሎካው ምሳውን ቁርሱን ምሳውን ምግቡን አዘጋጅቷል። ያጎርሳል፣ ይሾሮር ይላል፣ ብልኝ ጠጭልኝ ይላል ማለት ነው። ግን እሷ ልቧ ሌላ ቦታ ስላለ አልፈልግም ብላ ነው የምትሄደው። ምክንያቱም ልቧ ሳይሆን ልቧ ድንጋጤ ላይ ስለሆነ ነው። በጣም ደንግጣለች። ድንጋጤ ላይ ነው። ደስተኛ አይደለችም። አይቶኛል አላየኝም እያለ እሱ ደግሞ ምንም አያስነካም። ወንድ ማለት እንደዚህ ነው። ምንም ሳያስነካ የታገላት ነው። እንግዲህ እንደምን እነዚህ ደግሞ ይሄም ሚስቱ ጋር ይሄዳል። እሱም ምግብ ሊበላ ነው። በጣም የሚገርማችሁ ነገር እቺም እሱም ለየብቻቸው ምግብ ይህም ከእሷ ጋር መብላት አይፈልግም፣ ያም ከእሷ ጋር መብላት እሷም ከእሱ ጋር መብላት አትፈልግም። እሱም ተናዷል። እበቀለዋለሁ ብሎ ይናደዳል። ምን እንደምታደርገኝ ይላል። ይሄ መጥቶ በሚበላበት በምግቡ ቦታ መጥቶ ያወራዋል። ከዛ እሱ ግን እሱ ሚስቱ አላየችው ምን ያልከናላል እሱ ጋር ከወንድሙ ጋር ይጨቃጨቃል። ምንድነው የምትበቀለኝ ምናምን ሲል ከዛ በኋላ በጣም ከሚስቴ ጋር እንዲህ ያደርጋል እንዲሆንሃል ምናምን ብሎ ሲያበሳጨው መጥቶ እንደዚህ በሀሳቡ ማለት ነው እንደዛ ሲለው ከዛ ተመልሶ ይናደዳል። ከዛ ምን ቢያደርግ ጥሩ ምግቡን ብላ ወንድም አልመጣም አላየሁትም ምን እየሆንክ ነው የቃዠ ነው ትላለች ሚስት ግራ ገብቷታል። ከዛ አሁን ከዚህ ጋር ቆሞ ሲጨቃጨቅኝ እያየሽ ለምንድን ነው እንደዛ አላየሁትም የምትይኝ ይላል። ከዛም ይናደዳል። መጨረሻ ላይ በጣም የሚገርማቸው ከዛ ምን እየበላ እያለ እንብላ አሁን አትጨቃጨቅ ብላ ምግቡን ስትጀምር አልበላም ብሎ ጥሎ ይሄዳል ማለት ነው። ከዛ መጀመሪያ ሚስቱን ስም ያችን ፍቅረኛዋን ስም ጠርቶ ነበረ። ከዛ ምግቡን ተፋ ማለት ነው። ከዛ በኋላ የሆነ ነገር ይላትና ለሷ ዋሻት እያቃዠው ነው እንዴ ምናምን ብሎ ተመልሶ ይመጣል። እጄ ምናምን እያለ ተመልሶ ይመጣል። ከዛም ተመልሶ አይ ሚስት ተዘጋጅታለች እሱ ጋር ለመደወል እንግዲህ አሁን ትደውልለታለች። ምን እንደምትለው እንሰማለን። በጣም ተናዳለች። ያኔ እሷም ምግብ አልበላም ብላለች፣ ያም አልበላም ብሎ ተለያይተዋል። ስለዚህ አሁን ያው እዚህ ጋር አልጋ ላይ ቁጭ ብላ ራሷን ብስጭት ታደርጋለች። ለምን እንደዚህ ያደረገኝ ትላለች። ትተኛና እሷ ምን ብታደርግ ጥሩ መጥቶ በህልሟ እንደዚህ ያደርግሻለሁ እንደዚህ ያደርግሻለሁ እያላት ደንግጣ ትነሳለች። ሂሪ ስትል ባሏ ይመጣል። ምን ሆነሽ ነው ደንግጠሻል ምናምን ይላታል። ምንም ሳይላት እኮ ከዛ ደንግጣለች፣ ግራ ይገባታል። አሁንም በቃ ምን ሆነሽ ነው ምናምን እያለ እሱ ደንግጣ፣ እሱ ሲመጣ በጣም ትደነግጣለች። በቃ እንደዚህ እንደዚህ ምናምን አትለኝ፣ እንደዚህ አታርገኝ፣ እንደዚህ አትበል ምናምን ብላ በህልም በሀሳቧ ጨርሳ ትነግረዋለች ያደረገችውን ጉድ። ከዛ ምን ሆነሽ ነው ፍቅር፣ እኔ ምን አልኩሽ ምናምን እያለ ይለምናታል። ስለዚህ ግን እሱ ቢያይም አላስነቃም። ምርጥ ወንድ ማለት እንደዚህ ነው። አላበሳጫትም። ግን መጨረሻ ላይ ሊበቀላት ይችላል። አሁን ግን ባይበቀላት ማለት ነው። በጣም ተናዳለች። እሱ ደንግጣለች። እሱ ግራ ገብቶታል። እኔ ምንም አልልሽም ምን ሆነሽ ነው ብሎ ከረከራታል። በጣም አረጋጋታል። ከምንም በላይ እንድትረጋጋ አድርጎ ያስተኛታል። ከዛም በጣም በቃ ምን ልበላችሁ አሁን እነዚህ ጋር ደግሞ ሌላ ውስጥ ወጥመድ ውስጥ ገብቷል። ምግብ እየበሉ ነው። ከዛ በዚህ ሰዓት ምን ያደርጋል? እየበላ እያለ የሆነ ነገር ስትለው የዛችን ፍቅረኛው ስም ይጠራል። ከዛ ለምን ጠራሃት? እሷን ለምን ትጠራላት ሲል በድንጋጤ ምግብን ወደ ውጭ ደፋዋል ማለት ነው። ከዛ በጣም እንትን ይላሉ። አሁን ለምን ዝም ብላ ብላ ምናምን ስትል ተናዶ ነው የሚሄደው። አሁንም ያው ደንግጦ የእሷን ስም ሲጠራበት ደነገጠ። ያ የጠጣውን ውሃ መሬት ላይ ብሎ ተነስቶ ነው የሚሄደው። አሁንም ሰርቶ ቢበላ አይመስለኝም ሄደ። ተናደደለት። አሁንም ተመለሰ። ሌላ ነገር ላታል። አሁንም ወደ ራሱ ይመለስና ሲመታ ምን ነው ሳሲማኝ ነው የምትሄደው እንዴ ይሄን ያክል አበሳጨው ትለዋለች። ከዛም ተመልሶ ይስማታል። እንግዲህ ይሄዳል። ከዛ እሱ ደግሞ ዛሬ የምናደርገው ነገር አለ ብሎ ያወያየታል። ብዙ ነገር ይላታል። ከዛ በኋላ እሺ ትለዋለች። ከዛ ጥሩ ሀሳብ መጥቶልኛል ምናምን እያለ ያማክራታል። ምንድን ነው የመጣልህ ትለዋለች። ምሳ እንድንጠራቸው እንፈልጋለን ይላታል። ማንን ነው የሚላት? እነዛን ሰዎች ነው። ከዛ ደውለሽ ንገሪው ስላት አይ ውጭ ትችል ለእኔ ስልክ አያነሳልኝም፣ አንቺ ደውለሽ ምሳ እዚህ እንዲጠሩ ፈልጋቸዋለሁ ብያቸው እላታለሁ። ከዛ ለእኔ ስልክ አያነሳልኝም ትላለች። ከዛ ለምንድን ነው ስልክ ማያነሳልኝ? አንቺ ምናልባት ለአንቺ ቀሪብሽ ከሆነ ለአንቺ የሚያነሳልሽ ከሆነ አንቺ ደውዪ ሲላት ዳር ይዛ ትደውላለች። ከዛ ለምንድን ነው ስልክ ማታነሳለት? እንድንጠራጠር እያረከ ነው እንዴ? ስለዚህ ዛሬ ምሳ ይጠራችኋል። ስለዚህ አንቺ ምሳ መምጣት አለባችሁ። ምክንያቱም እንዳጠረጥር አሁን ስልክ የምታነሳለት ከሆነ አንሳለት ትለዋለች። ከዛ እሱም ደግሞ እሺ ብሎ ተስማምቶ አነሳለታለሁ ይላትና ከዛ ለምን ይመስልሻል እኛ እንዴ በቀለን ነው የሚጠራን ወይስ እውነትን ፈልጎ ነው ምሳ የሚጠራን ይመስልሻል? ሰውዬው እኮ አይቶናል፣ ምን አስቦ ነው ይላታል። ከዛ ሁለት ቢያየንም ና አንተ ትለዋለች። ከዛ እሺ በቃ እመጣለሁ እንመጣለን ይላታል። ምሳ ይጠራሉ አንድ ላይ ምሳ ሲጠሩ ይመጣሉ። ከዛ አሁን ቤት ሄዶ ተመልሶ እነሱም ለብሰ ምን ብለው ምሳ ሲጠሩበትን ቦታ ይመጣሉ ትላለች። እንግዲህ ምንም ማድረግ አይቻልም። እናንተ ያደረጋችሁት ግፍ ነው፣ ብዙ መከራ ውስጥ ማያስገባችሁ። እንደዚህ እነዚህም ጠብቋል። እንግዳ ሊመጣባቸው ነው። እንግዳ ይመጣል፣ ይስማማሉ፣ ይቀበላሉ። እንግዳ ግን ምንም ሳያዘጋጁ ነው እንግዳ የሚቀበሉት። እዚህ ቤት በጣም ድራማቸው ያምራል። የተቀበሉ ተጠሩት ለነገር ነው እንጂ ለምሳሌ ከዛ ሰላም ናቸው። ምን ይላታል? በጣም አምሮብሻል ይላታል ሚስቱ። ከዛ በኋላ በቃ አመሰግናለሁ ትለዋለች። ከዛ ጓደኛውንም እንደዛው ያወራዋል። በቃ እኛ ምን ይሄን ያክል አስቸኩለህ የጠራኸን ምን አዲስ አለ? ለምንድን ነው እንደዚህ የጠራኸን? ትለዋለች። ይነግራታል። እና ይሄ ፈርቷል፣ በጣም ነው የፈራው። የሚገርመው ነገር በጣም ፈርቷል። እናም ለምንድን ነው የፈራኸው ሲባል እኔ አልፈራሁም ይላል። ምንድን ነው እሷም ተጨንቃለች፣ እሱ ፈርታለች። በውስጣቸው ያለው ነገር ስላለ ከዛ እሱ ደግሞ እኔ የጠራሁት ለስንት ዓመት ስራ ልሰራበት የፈለከውን ብር አግኝቼልሃለሁ ነው የሚለው። ቀኔ ምግብ የሆነ ነገር ላዘጋጅ ትላለች። አይ አልፈልግም እላለሁ።
ላዘጋጅ ትላለች። ፈርታ ልትሄድ ነው። ከዛ እሱ ደግሞ እኔ ስንት አመት አንተ ወንድሜ አንተ ከዚህም በላይ ነህ፣ ስለዚህ ብድር የፈለከውን ብር አግኝቼልሃለሁ፣ ስራ ትጀምራለህ ይለዋል። እውነት ይመስለውና በጣም ነው የማመሰግነው ይላል። እቺ ብትፈራም ደስተኛ ብዙም አትሆን ትላለች። ውስጧ ላይ ሌላ ነገር ስላለ አይኗ ተገለባበጣለች። እቺ ደስተኛ ናት። ንጹህ ሴት እኮ ሁሌም ንጹህ ናት። አስቡ እና እሷ ምንም ስለማታውቅ ንጹህ ናት። ሶስታቸው ውስጣቸው ሌላ ነገር ነው፣ ግን እሷ ደስተኛ መኖር በቃ ደስተኛ ደስተኛ ሆና መኖር ስለምትፈልግ ስራ ሰርቶ እንዲያኖራትና ስራ ሰርቶ አብሮ እንዲኖሩና በጣም ደስተኛ እንደሆኑ ትፈልጋለች። እናም ብቻ በጣም ደስተኛ ናት እና ለእናንተ ከዚህም በላይ ባረጋላችሁ ደስ ይለናል ይለኛል። ምክንያቱም ወንድሜ አይደለም ጓደኛ አይደለም ከምንም በላይ ይላታል። እሷ በጣም ደስ ይላታል። እቺ ውስጧ ጥንስስ ስለሆነ ተጠናዛለች። ምክንያቱም ሌላ ነገር እቺ ደስተኛ ከዛ እሱም ደግሞ ውስጡ ላይ ሌላ በሽታ ስላለ በቃ እነሱን እንትን ይላቸዋል። ከዛ በጣም እንትን ይላቸውና ከዛ በኋላ ምን ያደርጋሉ? በቃ ይስማማሉ። እንግዲህ አሁን ምን ያደርጋል? ምንም ሳይበሉ ነው የሚሄዱት። የሚገርማችሁ ነገር አረ እኔ ያመጣለን የምንሆነ ነገር ለሰው እኔም አልፈልግም ቤት ነው የምበላው እኔ አልፈልግም። ከዛ እኔ ላምጣ ስትል ውሃ ብቻ እፈልጋለሁ ቤት ትጠጫለሽ ይላታል። የሚገርማችሁ ነገር ማለት ነው ሌላ ነገር እንዳይወጣበት እሷ ውሃ እፈልጋለሁ ስትል ቤት ትጠጫለሽ ቢላትም already ተነስታለች። ከዛ የምንይ ጠጥታ ትመለስ እሷ ትሄዳለች። ከዛ ከሄዱ በኋላ ምን ብትረሳ ጥሩ ውሃ ያመጣችውን ውሃ በላይ ላይ ትገለብጠዋለች። ስትገለብጥባት ልብስ መቀየር ትፈልጋለች፣ ትደነግጣለች። ከዛ ልብስ ልትቀይር ስትሄድ ምን ብታገኝ ጥሩ የባልየዋን ልብስ ታገኛለች። ቁም ሳጥን ላይ ሂጂ ቀይሪ ምናምን ስትባል ሄዳ ልትቀይር ስትል የባልየዋን ልብስ ስታገኝ አረ ምንም ችግር የለውም ሀቆሽ አበላሽው ምናምን ስትላት አይ እኔ ልወጣ ስለሆነ ችግር የለውም አንቺ ችግር የለውም ውጭ ልወጣ ነው ስለሆነ ነው እንጂ ቤት ቢሆን ችግር የለውም ስትላት አይ ነይ ቀይሪ ብሎ ሊቀይሩ ሲሄዱ የባሏን ልብስ ታገኛለች። ከዛ የባሌ ልብስ ምን ይሰራል እዚህ እንዴት አመጣ ወንድሙ ጋር ምናምን ስላት አይ ረስቶት ይሆናል፣ አይ ለባሌ ገዝቼው ነው እሱም ይወዳል፣ እሱ እስካሁን እኔ የማውቀው ድረስ ቀይ ልብስ አይወድም ነበር ስትላት አይ ይወዳል እኔ ገዝቼለት ትላለች። ከዛም እንደዛ ስትል በጣም ተገረመኝና አንቺ ገዝተሽለት ነው እንዴ አለ። አዎ እኔ ገዝቼለት ነው ትላለች። ከዛ እሺ በቃ ብላ ተስማምቶ ይሄዳሉ። መጨረሻ ላይ እነሱም ለብሳ ቀይራ ልብሱን ግራ እንደተገባችም ኦፍ ትላለች ደግሞ። ከዛ እንደዛ ብላ ደግሞ ተናዳ ከሄደች በኋላ ምን ቢደረግ ጥሩ ሰውየውም እንደዚህ ተፍተፍ ሲል ምን ያገኛል? ሰዓት። ሰዓቱን ደግሞ እንደገና ሰዓቱን ባልየው ያገኛል ማለት ነው። ይኸው ሰዓቱን አግኝቶ የዛን የጣለውን ሰዓት ያገኛል። ከዛ ምን ሰበብ ይሆናል? ሚስቱ ጥላው ይሆናል እንጂ ትላለች። ይሄ ሰዓት ምን ይሰራልኝ የመኝታ ቤት ሲላት፣ አይ ይሄ ሰዓት ሚስቱ ጥላው ነው ልብስ ልትቀይር በገባችበት እንጂ ሌላ ነገር አይሆንም ትለዋለች። ኬት ይመጣል ሌላ ትለዋለች። ከዛ እንደዛ ትል እንዴት ሚስቱ እዚህ ጣል እንደዛ ከሆነም አሪፍ ነው እላታለሁ። አምጣ እኔ እሰጠዋለሁ ስል አይ እኔ ራሴ እሰጠዋለሁ እዛኔ ልብስ ስትቀይር ረስታ ይሆናል ስትልም ታሾፋለች። ከዛ እሺ ብሎ ያልፋል። መጨረሻ ላይ ምን ይላል? መጨረሻ ላይ ከዛ አይ እኔ ራሴ እጠራዋለሁ ነገ ራሴ እሰጠዋለሁ ብሎ ይላታል። ከዛ በማታ ተነስታ ትደውልለታለች። እሱም ስልክ ለማንሳት ቀስ ብሎ ወጥቶ ከሚስቱ ተለይቶ ሄዶ ያወራታል። አስቡ ሳሎን ሄዶ ነው በር ማብራት እሷም ሳሎን ሄዳ ነው በየቤታቸው ማለት ነው። ከዛ በኋላ ትደውልለታለች። ሰዓቱን ለምንድን ነው እንደዚህ ረስተህ ሄድከው? አሁን እኔ ያልኩት ሚስቱ ረስተው ሄዳ ነው ብዬዋለሁ። ስለዚህ መተህ ተቀበል ትለዋለች። መጨረሻው ምን ይሆናል ብላችሁ ታስባላችሁ? ሰዓቱን ሲሰጠው እውነት ያንን ነገር ይነግረዋል ወይስ አይነግረውም? ይሄ ክፍል አንድ ነው። ክፍል ሁለቱን ከፈለጋችሁ comment ላይ አስቀምጡልኝ እና ምን እንደሚፈጠር አናቅምና እናያለን። ክፍል ሁለቱ ማለት ነው። ይሄ ክፍል አንድ ነው። ይሄ የፍቅር ቅጣት ነው። በዚህ ቪዲዮ ብዙ ትምህርቶችን እንደምትወስዱ ተስፋ አለኝ። ብዙ ትምህርቶችም አሉ። ምክንያቱም ለእኛ የትዳር ጽናት ምን አይነት እንደሆነ ያስተምረናል። ስለዚህ ከዚህ ቪዲዮ ጥሩ ትምህርት ካገኛችሁ comment፣ ሀሳብ አስተያየታችሁን አስቀምጡልኝ። ጥሩ እንዳልሆነ መከታተልም አልፈልግም፣ ግን እንደ አጋጣሚ ባየሁት ትምህርት ስለወሰድኩበት ብቻ ነው። ይህንን ቪዲዮ ሌላ ቪዲዮ አሁን ልጁን ደውሎ ጠርቶታል። እንግዲህ ምን ይለዋል? ሰዓቱን ለምን ጥለህ ሄደሃል? ገና ይበቀለዋል። በጣም ነው የሚጣሉት እና እንዴ አንተ በእኔ ምስት እንደዚህ ያርጋት እኔ የተበቀልከኝ ያደረከኝ እኔ እኮ የረሳው ወይንም እኔ ዝም ብዬ ራስን እንትን እንድትል ፈልጌ ነው እንጂ እኔ ምን እስከ መጨረሻው ግን ምን እንደሚሆን እናውቃለን። ግን ከዛ በኋላ ይበቀለዋል። ይኸው ሰዓትን ብሎ በዚህም ቅጣት አያበቃም። አንተን መቀበል ቢላዋ ያሳየዋል ማለት ነው። በጣም ስለተናደደ ቢላዋውን አንስቶ በቢላዋ ይወጋዋል። ምክንያቱም በጣም ተናደዋላ። ትዳር ምን ያክል እንደሆነ፣ ምን ያክል ለምትወዱት ሰው ምን ያክል መስዋዕት እንደምትከፍሉ በዚህ መማር ትችላላችሁ። ስለዚህ የዚህን ቪዲዮ ይኸው ቢላዋውን አሳይቶ አትውጋኝ አትንካኝ ሲለው ሲለምነው ሁላ ይወጋዋል። ምክንያቱም በጣም ተናደዋላ። እንግዲህ ለዚህ ቪዲዮ ለዚህ የፍቅር ቅጣት ምን ያክል ከባድ እንደሆነና የፍቅር ቅጣት ምን ያክል እሳት እንደሆነ በዚህ መማር ትችላላችሁ። ስለዚህ ሀሳብ አስተያየታችሁን በ comment አስቀምጡ። ሰላም ሆኖልኝ።